ይቀየራል። የአመቱ ምርጥ ባልና ሚስት ሆነው ይገኛሉ ማለት ነው። ብዙዎቻችንም ህይወት ታሪካቸውን ስንሰማ
የሚሻልሽ ድረስ በተመልካቾቻችን ፊት ሹፌርሽ ሆኜ ላገለግልሽ ቃል እገባለሁ።
ሁኔታው ይታይና
ነው የሚጸድቅልኝ።
በጣም ደስ ይላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ለየት የሚያደርግ ነገር አለው። እንደምናውቀው ሳሪና ቅጣውን ብዙዎቻችን እናውቃቸዋለን ብዬ አስባለሁ። የአመቱ በሽታም ሆነ ምንም ያላሸነፋቸው የአመቱ ምርጥ ጥንዶች በሚል ብዙዎቻችን ከ6 ከ7 ወር በፊት በጣም በተደጋጋሚ ቪዲዮ እየተሰራባቸው እናውቃቸዋለን። የህይወት ታሪካቸውንም የምናውቅ ብዙዎች አለን ብዬ አውቃለሁ። እንግዲህ ሳሪና ቅጣው የተዋወቁት እንደ ማንኛዎቹም ተፈቃቃሪዎች ወይም እንደ ማንኛዎቹም ባልና ሚስቶች ካፌ ውስጥ ወይም ደግሞ ታክሲ ውስጥ ወይም ደግሞ በኦንላይን አይደለም የተዋወቁት። ሁለቱም በጣም በሚያሳዝን ሁኔታ መድኃኒት የለመደ የቲቢ በሽታ ኖሮባቸው ህይወትና በጣር መሀል ውስጥ የሚገኙ ሆስፒታል ውስጥ እንግዲህ ወንድማችን ቅጣው በግሉኮስ ውስጥ በሚያሳልፍበት ጊዜ እዛው ሆስፒታል ውስጥ በተኛ፣ ሳሪም ደግሞ በህይወትና በመሀል በሞት ውስጥ ሆና ከዚህ በታች paralyzed ሆና መቆምም ሆነ መቀመጥ በማትችልበት ሁኔታ ላይ ሆነው ነበረ ሁለቱም የተዋወቁት። ሳሪ ባለትዳርና የአንድ ልጅ እናት ነበረች። በሚያሳዝን ሁኔታ ባሏ ይህን በሽታ ሲያውቅና ሳራም መነሳትም ሆነ በጣም ያለችበት ሁኔታ አስቸጋሪ ሲሆን በሚያሳዝን ሁኔታ ጥሏት ይጠፋል። ሳራ ከበሽታዋ በላይ በጣም ያሳመማት የልጇ አባት እሷን ጥሎ መጥፋት ነበረ። ፈጣሪ አምላክ ሳይደግስ አይጣላምና ቅጣውን የመሰለ የአመቱ ምርጥ አፍቃሪ ወንድ ሰጣት ማለት ነው። ሁለቱ እንግዲህ በመላመድ ላይ ያለ ሆስፒታል ውስጥ በጣም በሚያሳዝን ሁኔታ ቢተዋወቁም ሁለቱም ቀስ በቀስ በመላመድ ወደ ፍቅር ይቀየራል። የአመቱ ምርጥ ባልና ሚስት ሆነው ይገኛሉ ማለት ነው። ብዙዎቻችንም ህይወት ታሪካቸውን ስንሰማ ፊልም እስከሚመስለን ድረስ ነበረ የምናውቀው ማለት ነው። እኔ እውነት ለመናገር ፊልም ላይ ነበረ እንደዛ አይነት የህይወት ታሪክ ወይም ደግሞ የፍቅር ህይወት ያለው ብዬ የማምነው። ነገር ግን የእውነት ህይወትን ኑረው ያሳዩን የአመቱ ምርጥ ጥንዶች ሰው ሰው በመሆኑ ብቻ ከነደካማ ጎኑ ምንም ሳይሰለችና ሳይደክመው በጣም በንጹህ ፍቅር ብቻ ያፈቀራት ወንድ ነው ቅጣው። በጣም በዚህ አጋጣሚ ቅጣውን እጅግ በጣም የማደንቅ ወንድ ነህ። ብዙዎቻችን ፍቅርን ስንስለው እንግዲህ አሁን ላይ በተለይ social media ላይ ወደድኩ አበድኩልህ ልሞት ነው ተሰነጠቅኩ በምንልበት ጊዜ ላይ ነው ያለነው። Social media ላይ የምናውቀው ፍቅር እንግዲህ ብዙዎቻችን እናውቀዋለን ብዬ አስባለሁኝ። በሳምንት ተዋውቀው በሳምንት ውስጥ ክሎሮክስ ልጠጣ ነው ካላንተ መኖር አንችልም ብዙ ብዙ ነገር እንላለን። ወንዱም ደግሞ ልክ ሲያያት ተንበረከኩላት፣ እወድሻለሁ፣ አፈቅርሻለሁ፣ አንቺ ታስፈልጊኛለሽ፣ በህይወቴ መድረሹ ብቻ ብዙ የቃላት ድርድሮችን ይደረድራሉ። ልክ እጁ ሲገባ ግን የሆነ ነገር ደካማ ጎን ወይም ደግሞ የጎደለ ነገር ሲያገኛት ያችን እወድሻለሁ ላጣሽ አልፈልግም ያላትን ሴት ጥሏት የሚሄድበት አጋጣሚ አለ። ቅጣው ግን በሞትና በህይወት ውስጥ ሆና ከዚህ በታች ሌላው ቀርቶ ሀማም እንኳን ገብታ መጸዳዳት የማትችልን ሴት አፍቅሮ ከነ ሁለ ነገሯ ምንም ነገር ሳይሰለቸው ተንከባክቦና አፍቅሮ ምንም ነገር በቃ ብቻ ብዙ ነገሮችን ሆኖ እንደሚወራው ቀላል ሳይሆን ህይወትን ስንኖረው አንድ ቀን ከባድ ነው። እሱ ግን ምንም ሳይሰለቸው የእውነት ፍቅርን ኑሮ ያሳየ የአመቱ ምርጥ አፍቃሪ ነው። ብዙዎቻችን ፍቅርን እናወራዋለን እንጂ አንኖረውም። ፍቅርን ለፍቅራችን ብዙ ዋጋ ብንከፍላቸውም አሁን ላይ ሴቶች ብዙ ዋጋ የሚከፍሉ እንዳሉ አውቃለሁኝ። ወንዶች ግን ይሄንን መረዳት አይፈልጉም። ወንድ ልጅ የሚያስበው ያቺን ንጹህ አድርጎ ወይም ደግሞ በጭንቅላቱ የሳላትን ሴት ነው የሚጠብቀው። ነገር ግን በፍቅር ህይወት ላይ በጣም ብዙ ሰው ልጅ ያለ ደካማ ጎን አልተፈጠረም። ሁሉም ሰው የየራሱ የሆነ ደካማ ጎን አለው። ፍቅርን ስናፈቅር ደግሞ ያንን ሰው ደካማ ጎኑን ከነ ደካማ ጎኑ ነው ልናፈቅረው የሚገባው። አንድን ሰው ጥሩን ሰው ከመፈለግ አንድን ሰው ጥሩ አድርጎ ቀርጾ ህይወትን መቀጠል ይሻላል ብዬ አስባለሁኝ እና ብዙዎቻችን ግን ያንን አንኖረውም።
አውቃለሁ በጣም ከባድ እንደሆነ፣ ቢሆንም ግን ፍቅርን እስኪ የእውነት ኑሩትና የእውነት ህይወትን ኑሩት። እኔ ብዬ እንደዛ ብዬ አስባለሁ። በሚገርም ሁኔታ ሳራና ቅጣው በእንደዛ ህይወት ውስጥ እየኖሩ እያለ እህታችን ሳራ እንግዲህ paralyzed እንደሆነ ታውቃላችሁ። ከዚህ በታች መቆም አትችልም። ሌላው ቀርቶ ሀማም ገብታ መጸዳዳት እንደማትችል ሁላችንም እናውቃለን። ቀስ በቀስ ታክማ ዳነች። ያም ነገር ቀስ በቀስ እየተስተካከለ መጣ። አሁን ላይ ያለችበት ሁኔታ በዊልቸር ነበር። ከዊልቸር ደግሞ በሁለት እግሯ መቆም ችላ በምርኩዝ እየሄደች ትገኛለች። በሚገርም ሁኔታ ምንም ፍቅሩ ሳይቀንስ፣ ምንም ፊቱ ሳይከሽፍ እስካሁን ድረስ በሙሉ ልቡ እያፈቀራት የሚገኘው ውድ ባሏ የልጇ አባት ሳራን ደስ በሚል surprise አድርጓታል። ደስ በሚል ደስ በሚል ማለት ነው። ወላሂ ያስቀናል። ማንኛውም ሰው በጥሩ ነገር ይቀናል። ማንኛውም ሰው በጥሩ አፍቃሪ ይቀናል ብዬ አስባለሁኝ። እኔም ቢሆን ቀንቻለሁ። እና እስኪ surprise ያደረጋት በምንድን ነው የሚለውን ቪዲዮ አስገባላችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ። የአመቱ ምርጥ ምንም ያልበገራቸው ምርጥ ባልና ሚስቶች ወይም ጥንዶች በምንድን ነው surprise ያደረጋት? እስኪ ሁላችንም እንመልከተው እና ብዙ ወንዶች ራሳችሁን እንድትፈትሹ ፈልጋለሁኝ። ወደ ቪዲዮ።
እና አዎ፣ ይቺ መኪና ለእሷ ነው የገዛዋት። ለጊዜው እኔ እንደ ሹፌር ሆኜ ላገለግላት ቃል ልገባና ልሰጣት ነው የተዘጋጀሁትኝ። አብዬንም surprise አንድ ላይ ላደርግ ነበር፣ አላስችላለኝ። ብቻዬን ሆኜ ወደ ሲበላኝ ሲበላኝ ጊዜ ለእሷ ነገርኩና የስጦታው አበርካቾች ደግሞ ሁለታችን መሆን እንዳለብን ተመካከር እና ምን ይመስልሻል ስላት፣ እንዴ ብቻህንማ አትሰጣትም፣ ባትነግረኝ ኖሮ እናደድ ነበር አለች። እንዴት ነበር እ?
ባትነግረኝማ በጣም ነበር የምናደደው።
ለምን? የትንፋሽ ማዕበል የምትለው መጽሐፍ እኛ ሆስፒታል በነበርንበት ጊዜ የነበረ ህይወት ታሪካችንን የጻፍንባት ነች እና ከዚህ ጋር ተመሳሳይ በሆነ መልኩ የ MDR TB ታካሚዎች ያሳለፍነውን ጊዜ የጻፍንበትን ታሪካዊ የሆነ መጽሐፋችንን ነው አንደኛ እንደ ስጦታ መሰጣት ፈርሜበት። ከዛ በፊት ግን ሳሪ ጀግና ነሽ፣ እጅግ በጣም ጀግና፣ ሁልጊዜ እንደማወራው ለሴቶች ትልቅ ብርታት የምትሆን፣ ምሳሌ የምትሆን የሀገር ካስማ ብዬ ነው ሁልጊዜ የምጠራት፣ ካስማችን ብለን የምንጠራት ጀግና ነችና ለዚች ጀግና ሚስቴ የልጄ እናት ይህችን መኪና በስጦታ
ኧረ ትፎግራለህ።
እውነቴን ነው።
እኔ ጋር
ሳሪ እውነት ያንቺ ነች።
አትፎግራ።
አይ እውነቴን ነው። እውነት።
Prank ምናምን አታደርጉማ?
እኛ አንሰራም prank ነው።
እቺ ያው
እንድታውቂያት ድምጽ።
ያው
በቃ ሻጩ አክስ።
ያንቺ ነች እኮ በቃ እግርሽ በደንብ እስከሚሻልሽ ድረስና እግርሽ በደንብ እስከሚሻልሽ ድረስ በተመልካቾቻችን ፊት ሹፌርሽ ሆኜ ላገለግልሽ ቃል እገባለሁ።
ሁኔታው ይታይና
ነው የሚጸድቅልኝ።
በጣም ደስ ይላል ተመልካቾቻችን፣ ይህ በጣም ታላቅ ጉዳይ ነው። እጅግ አድርገን እናመሰግናለን።
አብዬ ምን
እዚህ ጉዳይ ላይ እንድንሳተፍ ተጋብዘን ስለመጣን እጅግ አድርገን እናመሰግናለን።
አውቀሽ ነው አይደል አንቺ? ይዝሻለሁ።
በጣም ደስ እና አባትና
ተመሳጠራችሁብኛ።
ግቢ።
ልጅ
እሺ ውድ ተመልካቾቼ እንዳያችሁት ነው የመኪናና የራሳቸውን የህይወት ታሪክ መጽሐፍ ጽፎ ፈርሞበት surprise አደረጋት። የመኪና surprise እና ተሽኗት ወይም እግሯ ሙሉ ለሙሉ ድኖ መንዳት እስከምትችል ደግሞ ሹፌሯ እንደሚሆን ቃል ገብቶላታል። ብዙዎቻችንን እንደዚህ አይነት ህይወትን የምንፈልገው ግን ስንቶቻችን ናቸው ለእንደዚህ አይነት ህይወታቸውን ready የሚያደርጉት? በቃ ህይወት ትዳር ምናምን የሚባለው ነገር ላይ ትዳር ውስጥ እንገባለን። ከዛ ግን ህይወትን ለመግፋት ሁለት እንደ ምንድነው የሚባለው እንደ ደባል ህይወት የሚኖሩ ናቸው አብዛኞቹ ባለትዳር አጋሮች። እና እስኪ የእውነት ፍቅር ኑሩት። እውነት ደስ የሚል ስቃይ እኮ ነው ፍቅር። በራስ እኔ እንጃ አላቅም፣ እኔ አላቅም ምን እንደምል አላቅም። አብዛኞቻችሁ ወንዶች ግን የእውነት የእውነት አፍቃሪዎች ሁኑ። የውሸት ሳይሆን አንድን ሴት እስከምታገኟት ወይም እጃችሁ እስከምታስገቧት መሆን የለበትም የምታፈቅሯት። እመነኝ ወንድሜ፣ አንተ የእውነት ካፈቀርካት የምታገኘው እንጂ የምታጣው ነገር አይኖርም። ሴትን ልጅ የእውነት ካፈቀርካት እውነት እሷም ከልቧ ካፈቀራችሁ በዓለም ላይ ሁለት እናት ኖረህ ማለት ነው። የሴት ልጅ ካፈቀረች ምንም አይነት ዋጋ ትከፍላለች። አውቃለሁ ወንድም ልጅ ካፈቀረ የእውነት ያፈቀራትን ሴት ላለማጣት ብዙ ነገር ያደርጋል። ግን ሙሉ ሰው ከመፈለግ አንድን ሰው ሙሉ አድርጎ ምንድን ነው መቅረጽ ይቻላል። ብዙዎቻችን ጥሩን ሰው እንፈልጋለን። እራሳችን ጥሩ ከሆንን፣ እራሳችን ንጹህ ከሆንን እና እራሳችን ሙሉ ነን ብለን ካመንን እመኑኝ የእውነት ምንም ቢሆን የማታጡት ነገር የለም። በፍቅር ውስጥ ብዙ የምናገኘው ነገር አለ። እነዚህ ሁለት ጥንዶች ስታዩቸው ደልቷቸው ምናምን አይደለም። የተዋወቁትን ከተዋወቁበት ቦታ ማየት እንችላለን። የተዋወቁት ሆስፒታል ውስጥ ነው። በሞትና በሽረት ውስጥ ሆነው ሁለቱም ህይወትን ለማዳን እየታገሉ በነበረበት ወቅት ነው የተዋወቁት። እሷ ከዚህ በታች paralyzed ነች። ቆማ መሄድ እንኳን የቻለችው አሁን በዚህ በቅርብ ጊዜ ውስጥ ነው። ቆማ እንኳን መሄድ አትችልም። ሌላው ቀርቶ ሀማም ገብታ እንኳን መጸዳዳት አትችልም። ነገር ግን ምንም ነገር ሳይሰለቸው፣ ምንም ነገር ሳይከፋው፣ ምንም ነገር ሳይሰማው ሙሉ ነገሯን ተቀብሎ አምኖ የእውነት አፍቅሯት የእውነት ህይወትን ያሳያት ያንን ህይወቷን ያሳለፈችውን ወይም ደግሞ ጥሏት የሄደውን ባሏን እንዳታስብ ይበልጥ የተሻለ ሰው ሆኖ የተገኘ ሰው ነው። ብዙዎቻችን ግን አንድን ሴት የምናፈቅራት ሙሉ ሆና ስለታየችን መሆን የለበትም። እመነኝ ወንድሜ፣ አንተ የምትፈልጋትን ሴት በራስህ መንገድ መቅረጽ ትችላለህ። የተሳሳተ ቦታ ላይ እንኳን ብትሆን ያችን ሴት መመለስና አንተ የምትፈልጋትን ሴት ማድረግ ትችላለህ። ወንድ እህቴን ብትሆኚ አንቺን ብትሆኚ አንድ ወንድ የምትፈልጊውን ወንድ አንቺ ራስሽ መቅረጽ ትችላለሽ። ብዙ ጊዜ ወንድ ልጅ የእውነት ካፈቀረ ለአንቺ ሲል የማይተወው ምንም ነገር የለም። የእውነት እንዲያፈቅርሽ ብቻ አንቺ እውነተኛ ሴት ሆነሽ ተገኝ። ምንም ነገር አትደብቂው። እውነተኛ ስሜትሽን ንገሪው። እመኚኝ፣ ምንም ነገር የምታጡት ነገር የለም። ማፍቀር ዝቅ ማለት ወይም ደግሞ ፍቅር የለም ብለን እራሳችንን ፊልም ላይ ነው ያለው ብለን ከምናሳምን እውነተኛ እስኪ በህይወታችን እንኑረው። እውነተኛ አፍቃሪ ሁኑ። እውነተኛ አፍቃሪ ሁኑ። ብዙዎቻችሁ ስናፈቅር ንጹህን የሆነን ሰው ሙሉ የሆነን ሰው እንፈልጋለን። እመኑ፣ ምንም ነገር ሙሉ የለም። ሙሉ የሚባል ነገር የለም። ሁሉም ሰው የየራሱ የሆነ ደካማና የየራሱ የሆነ ድክመትና ጎዶሎ ነገር አለው። ያንን ሙሉ የምታደርገው አንተ ነህ፣ አንቺ ነሽ። ስለዚህ በተቻላችሁ አቅም እውነተኛ አፍቃሪ ሁኑ። ከነዚህ ጥንዶች ህይወትን ተማሩ። በጣም ብዙ መከራና ችግርን አሳልፈዋል። እመኑኝ፣ ማንም ሰው ቢሆን በዚህ መጠን ለፍቅር ዋጋ የሚከፍል ሰው አለ ብሎ ማመን ይከብዳል። ነገር ግን አለ። አንቺም ሆንክ አንተ እውነተኛ አፍቃሪና ተፈቃቃሪ ሆኑ። እዚህ social media ላይ ተዋወቃችሁ፣ በኦንላይን አወካት አበድኩ ሞትኩ አይደለም። እውነት ኑሩት፣ እውነት ኑሩት። እዚህ ጋር አሁን ላይ ወላሂ ስለ ፍቅር ሲወራ በጣም የሚያስጠላኝ ነገር አለ። አሁን ላይ ጭራሽ የገቢ ምንጫችን ወይም ደግሞ የዩቲዩብ ቻናላችንን ለማሳደግ ወይም ደግሞ እንደ ቀላል ነገር አድርገነዋል። ማንኛውም ሰው የእውነት ሳታፈቅረው ሳታፈቅራት አፈቀርኩሽ አበድኩ ሞትኩ እየተባባላችሁ ዩቲዩብ ማሳደጊያችሁና መነገጃችሁ አድርጋችሁታል። ፍቅር ይሄ አይደለም። የእውነት ፍቅር ይሄ ቢሆን ኖሮ ብዙዎቻችን የምናደርገው ነገር ነበረ፣ ግን አይደለም። እባካችሁ የውሸት አትኑሩ፣ የእውነት ኑሩ። ከምር የውሸት የምትኖሩት ህይወት የእውነት ሆኖ እንዳትታመሙ ተጠንቀቁ ነው የማለት የምፈልገው። የአመቱ ምርጥ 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 አፍቃሪ ሮሚዮና ጁሊየት ልበላቸው ይገባቸዋል። የእውነት የእውነት የኖሩ ምርጥ ጥንዶች ናቸው። ትማሩባቸዋላችሁ ብዬ አስባለሁ። ብዙዎቻችሁ የእነሱን ህይወት ታሪክ ብትሰሙት በጣም እጅጉን ደስ ይለኛል። ያው ፍቅር ድክመት መስሎ ስለሚታየ ወይም ደግሞ ፍቅር ለብዙዎቻችን ጭንቅላታችን ላይ የምንስለው ሽንፈት መስሎ ነው የሚታየን። ብዙዎቻችሁ ግን ያ እንዳልሆነ ታውቃላችሁ። ተጋፈጡት እውነትን። እውነት አፍቅሩ፣ የእውነት ኑሩ። የእውነት የመኖር የሚመስል ምንም ነገር የለም። ይሄን ለማለት እወዳለሁኝ። እኔ በጣም ደስ ብሎኛል። በጣም ነው የምወዳችሁ የማከብራችሁ። ከእናንተ ብዙ ነገር መማር እንችላለን። ለመማር ዝግጁ ከሆንን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ብዙዎቻችሁ ትማሩባችኋላችሁ ብዬ አስባለሁ። Like፣ share፣ subscribe በማድረግ ይሄን ቪዲዮ ሁላችሁም share ብታደርጉት በጣም ደስ ይለኛል። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።